ግን ማለት ነው እውነት አሁን እያደረግሽው ያለሽው ነገር እውነት ጥፋተኛ እንኳን ብትሆኝ ለብሩኬ እንደዚህ አይነት መልስ፣ ለሀሰን እንደዚህ አይነት መልስ ነው የምትመልሽለት? ሀይሚቾ አረ ይደብራል በእውነት። የድሮ ሀይሚ ትሻላለች። ያቺ አንገቷን ደፋ የምታደርገዋ መልሶቿ ስነ ስርዓት ያላት ቀልጠፍ ያለችው ሀይሚን ነው እኛ የምንፈልገው። የእውነት ቢሆን ራሱ እንደዚህ አይመለስም። ሀይሚዬ ዛሬ ቪዲዮን እያየው ነበር ቤተሰቦች እና ብሩኬ እንደ ክርስትና አባት እስከምትሆኝ ነው እንደ የምጠብቀው ነው ያለው። እና ይሄ እኮ ህይወት ነው፣ ቀልድ አይደለም። በህይወት ላይ ቀልድ አለ እንዴ? ቃቃ ነው እንዴ? ነጻ ልጅ ነኝ እንዴ ነው ያላት። እና የእውነት አሰብኩኝ የእውነት እንኳን አጥፍታ ቢሆን እች ልጅ ላይሆን ይችላል፣ prank ሊሆን ይችላል። ግን የእውነት ቢሆን ራሱ ሀይሚ ብሩኬን ቀና ብለሽ እያየሽ ስህተቶችሽን እኔ እንጃ ይከብዳል። ቤተሰቦች አይደለ እንዴ? አረ ከባድ ነው። እና ሀይሚ ለሀሰንም ለብሩኬም የምትሰጣቸው መልሶች በጣም ከባዶች ናቸው። ምንም አይነት የጥፋተኝነት ስሜት ፊቷ ላይ አይታይምና እንደኔ እንደኔ የጥፋተኝነት ስሜት ያልታየባት prank ስለሆነ ነው። በቃ ምንም አዲስ ነገር የለውም። ቤተሰቦች ግን prank ኡ ተንዛዛ፣ ረዘመ። የድሮ prank ይሻላል። አንድ ቪዲዮ ላይ ነው የሚያቆመው። ወዲያውኑ መጨረሻ ቪዲዮ ላይ prank እንደሆነ ይነገራል። ይሄ አሁን ያመጡ prank ና ፈተና ደግሞ ሶስት አራት ቪዲዮ ሆኖ ያ ሰው ደግሞ የማያውቀው ሰው ሶስተኛ ወገን እየተጎዳ፣ ለምሳሌ እንደ ብሩኬ፣ አሁን ብሩኬ እውነት መስሎታል እንጂ ሀይሚ በፍጹም እውነት ጥፋተኛ ሆና ፍቅረኛ ኖሯት ከፍቅረኛዋ ጋር የሆነ ነገር ይሄ የተባለው ፎቶ ምናምን ኖሯት ቢሆን ብሩኬን በሙሉ አይኑ አታየውም። እውነቴን ነው የምላችሁ። እንዴ ይከብዳል እኮ፣ በጣም እኮ ከባድ ነው። ይሄ ብሩኬ እንዳለው የህይወት ጉዳይ ነው፣ ቀልድ አይደለም። እንደዚህም ተፋጣችሁ እንዲፈጠጥ አርጋችሁ እንዴ ወደ አንድ አመት ምናምን ደብቀው ዛሬ ላይ እንዳትጎዳ ፈልጌ ነው፣ እንዳትሰበር። አሁንም እኮ መሰበሩ አልቀረም እውነት ቢሆን ራሱ ማለት ነው። እና የዚህን ዓለም እንደዚህ አይነት ድርጊት የምታደርጊም ልጅ አይደለሽም። ሀሳቡ ከየት መጣልሽ ግን ሀይሚ? እንደዚህ አይነት የ prank ሀሳብ ራሱ አይምሮሽ ውስጥ ከየት መጣልሽ? ስህተት ነው እውነት። እንደዚህ አይነት prank ፍቅረኛችሁን አታድርጉ። እውነት ይጎዳባቸዋል። አሁን ብሩኬ በጣም ነው የተጎዳ እውነት በቃ አዝኗል። በጣም የሚወዳትን ያህል ማለት ነው። በኋላ ላይ ደግሞ prank መሆኑ ይነገረዋል ከተጎዳ በኋላ። እና ይህ prank ለህይወት በተለይ ትዳር ያላችሁ ፍቅረኛ ያላችሁ እንደዚህ አይነት ከባባድ ፈተና prank እና ፈተና ባትደራረጉ ጥሩ ነው ብዬ ነው የማስበው። የሀይሚ መልሶች ያው ለሀሰን እንኳን ደስ አለህ congra ነበር እንድንለያይ ነበር የፈለግከው አንተም ለእሱ ታግዛለህ እያለችን ብሩኬን እንትን ስትል ነበረና ሀሰን እንደ ወንድምም ሆኖን የጠበቀሽ እና በመሀል ደግሞ ብሩክ ያሳዘነኝ ነገር አለ። እኛ ማናለን እርስ በርሳችን ካልተደባበቅን፣ እርስ በርስ መነቋቆር አለብን እንዴ? እኛ ካልተጠባበቅን እርስ በርስ አድገን ተያይዘን እዚህ ደረጃ ደርሰን ሲል ያሳዝናል። በቃ ብሩክ የሚናገራቸው ንግግሮች ቤተሰቦቼ መሬት ላይ ጠብ አይልም። ይገርማል። እውነት እንደው አንተስ የተባረከች እናት ናት የወለደች ብሩኬ፣ ደግ ተመንደግ ብለናል። አሜን። እውነት አቅን የተናገርኩት አስነጠሰች ልጄ ራሱ ማለት ነው። እና በቃ ብሩኬ የሚናገረው ንግግር ቤተሰብ እውነት እንዴት ጨዋ ያሳደገው ልጅ ነው። እንደዚህ ነው መልሶቹ ደስ ሲል ስነ ስርዓቱ በቃ ለሴት ልጅ ያለው ክብር፣ ለሴት ልጅ ያለው እንደዛ ራሱ እንደዛ አይነት ስህተት ራሱ ሀይሚ ሰርታ ከሱ ይልቅ ሀይሚ ነበረች ቦግ ያለችውና እሱ እንደውም በቃ መስመሩን ጠብቆ ነበር ሲናገር በቃ ላስቀይማትም እየፈለገ ማለት ነውና ከባድ ነው ሀይሚዬ። እውነት የእውነት ስህተት ሰርተሽ ከሆነ አይደለም ብሩኬ፣ ያው ከሰው ስህተት ከብረት ዝገት አይጠፋም። ግን ቢሆንም በዚህ ልክ ይሄን ያህል ጊዜ አብራችሁ ስትቀመጡ ያልነገርሽው ሚስጥር ሆኖ ዛሬ ላይ ደግሞ ሀሰን ለምን ነገረው ብለሽ ያዙኝ ልቀቁኝ የምትይ ከሆነ ይሄ ከባድ ነው። እውነት ስህተት ነው። እኛ አይደለም ብሩኬ፣ እኛም ይቅር አንልሽም። እውነት ከባድ ነው እና በዚህ ልክም አንቺ የምትደብቂውም ስህተት ይኖራል ብዬ አላስብም። በዚህ ልክም ያቺ ሀይሚ ቅመሟ አይምሯን ሸጣ ብሩኬን በዚህ ልክ ልቡን ትሰብሯለች፣ ልቡን ትጎዳዋለች ብለንም ለማሰብ ለራሳችን ይከብዳል። እና prank ነው ወይም ደግሞ አንቺና ሀሰን እርግጠኛ ነው የምነግራችሁ ተነጋግራችሁ ነው በቃ። ብሩኬ ምንም የሚያውቀው ነገር የለም። ብሩኬ ግን ያው ተይ አትስበሪው ሀይሚቾዬ፣ በእጅ ያዙት ወርቅ እንደ መዳብ አይሆንብሽ። እውነት ብሩኬ በጣም ይወድሻል፣ በጣም ያፈቅርሻል። ለአንቺ ክብር አለው፣ ለአንቺ ቦታ አለው። ትልቅ ደረጃ ደርሰሽ ማየት ይፈልጋል። ያንን ጊዜ ደግሞ በትዕግስት ይጠብቃልና በዚህን ሰዓት ደግሞ እንደዚህ አይነት ወንድ የምታገኝ ሴት የታደለች ሴት ናት። እውነቴን ነው የምላችሁና ራሱን ጠብቆና ብሩኬን አታስቀይሚ። ቤተሰቦችሽም ይቀየሙሻል፣ የሚወዱሽ የሚያከብሩሽም ያዝኑብሻልና የብሩኬን ልብ አትስበሪብን፣ ይበቃል። Prank እንደ ድሮ ብትሰሩስ በቃ የአንድ ሰዓት ያቺ የቪዲዮዋን አል በቃ መጨረሻ ላይ prank የሆነ እንዴት ደስ ይላል። ፈታም የሚያደርግ የሚያዝናናም ወዲያውን ደግሞ የሚረሳ አይነት prank ቢሆን ጥሩ ነው እና ይህ prank ያው ተንዛዛ ነው የሚባለው እንደዚህ አይነት ነገር ነው። ለማንኛውም prank ነው ብለን እንጠብቃለን። በዚህ ልክ ያው ብሩኬን ትጎጂዋለሽ፣ የተደበቀ ሚስጥር ይኖርሻል ከብሩኬ ብለን አናስብም። እና ቤተሰቦች ይሄን ነው። ሀይሚ ግን ትንሽ እኔንም አናዳኛል ንግግሯ። አጥፍታ ቢሆንስ እንደዚህ አይነት መልሶች ነው የምትመልሰው እያልኩ ነበርና በያላችሁበት እንግዲህ ሰላማችሁ ጤናችሁ ብዝት ትርፍርፍ ይበል። አመሰግናለሁ።